ጤና ይስጥልን። ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን የከበረ ሰላምታችን እንደ ሁልጊዜው ዛሬም በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን በሙሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ሁሉም መረጃዎች በቅደም ተከተል እናንተ ውድ አድማጮቻችን ብታደምጧቸው ብለን ከመራረጥናቸው ተጨማሪ ስፖርታዊ መረጃዎች ጋር ልናጋራችሁ ተገኘን። እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን በርከት ያሉ የቡድን ዜናዎችን ከአውሮፓ ትልቅ ክለቦች ይዘንላችኋል። በአገር ቤት የተወሰኑ መረጃዎችን ካስደመጥናችሁ በኋላ በፕሪሚየር ሊጉ ማንቸስተር ዩናይትድ ቤት እንሄዳለን። ማርከስ ራሽፈርድን የተመለከተ ሰፋ ያለ መረጃን ይዘንላችኋል። በቅደም ተከተል ታደምጡታላችሁ። ዩናይትድ በዚህ ሳምንት በነበረው ጨዋታ ምን አዳዲስ ነገሮችን ተመለከትን? ተጨማሪ መረጃዎችን ይዘናል። ከዛ በተጨማሪ CR7 ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ከወጣ በኋላ ሊሰበር ያልቻሉ ብዙ ሪከርዶች አሉ። ሮበን አሞሪም ላሉባቸው መደራረብ ጨዋታ ያቀዱትን እቅድ ይፋ አድርገዋል። ከዛ በተጨማሪም ሮበን አሞሪምን በይፋ ይቅርታ የጠየቀ አንድ ታዋቂ ሰው ብቅ ብሏል። ከዛ በተጨማሪ ዩናይትድ ቤት የጉዳት መረጃ ሰማን። የትኛው ተጫዋች ታደምጡታላችሁ? አርሰናል ቤት አንድ ተጫዋች ከረጅም ጊዜ በኋላ የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ተመልሷል። በዝውውር መስኮቱ አንድ ተጫዋች ላይ አሁንም አርሰናሎች ፍላጎታቸው ጠንከር ያለ ነው። በዚህ ሳምንት ያስደነቀን ተጫዋች ኢታን ንዋኔሪን በተመለከተም ቁጥራዊ መረጃም ይዘንላችኋል። አርሰናል ቤትም በ training ማዕከል ደማቅ አቀባበል የተደረገለትን ተጫዋችና በዚህ የውድድር ዓመት በጉዳት አንድም ጨዋታ ያላመለጠው የአርሰናል ተጫዋች መነጋገሪያ ሆኗል። በሊቨርፑል የመረጃ ክፍለ ጊዜያችን ግን ዛሬ የሊቨርፑል ደጋፊዎች በስፋት ጠብቁን፣ በርከት ያሉ አዳዲስ ነጥቦችን እናነሳለን። በተለይም የሞሐመድ ሳላ የዛሬው ጋዜጣዊ መግለጫን ተመልክቶ የሊቨርፑል ባለቤቶች ምን አሉ የሚለውን እናደርሳችኋለን። የመርሳይዱ ክለብ ሊቨርፑል ሞሐመድ ሳላህ ዛሬ ያጋራው ነጥብ በአንድ ሚዲያ ጋር ቆይታ አድርጎ ነበርና የሊቨርፑል ኃላፊዎች ምን አይነት ውሳኔ ሳላ ላይ ይወስኑበታል? ለማንኛውም ከቃል ስፖርት ዩቲዩብ ቻናል ጋር ቆዩ። በሳላ ጉዳይ ሰፋ ያሉ ነጥቦችን እናነሳለን። እንደ ቡድን ደግሞ የቡድን ዜና በሊቨርፑል የመረጃ ክፍለ ጊዜያችን በስፋት ይዘንላችኋል። የምዕራብ ለንደኑን ቼልሲን ካነሳን ኮል ፓልመር በዳኞች ከለላ እየተደረገለት አይደለም ከሚለውም የቀድሞ እግር ኳስ ተጫዋች ሀሳብ እስከ ኤንዞ ፈርናንዴዝ እንዲሁም ደግሞ የቀድሞ የአርሰናል ተጫዋች ፔድሮ ኔቶን በተመለከተ ያነሳውን ነጥብ እናጋራችኋለን። በማንቸስተር ሲቲ ቤት ፔፕ ጋርዲዮላ ጋዜጣዊ መግለጫ ሰጥቷል። ወሳኝ ጨዋታ በአውሮፓ ሻምፒዮንስ ሊግ እንዳለባቸው ይታወቃል። ድንቅ ዓመት ይሆናል እመኑኝ እያሉ ነው በርካቶች። ምናልባት ሌላኛው ኤሪክ ቴንሃግ እንዳይሆን እያሉ ነው። በሀሳብ ደረጃ ነው። ውድ ቤተሰቦቻችን ኤሪክ ቴንሃግ ሁሌም ጥሩ ነገር ይሆናል እያለ ግን ዩናይትድ ቤት መጥፎ ነገር ይመጣ ነበረ። ፔፕ ጋርዲዮላ ግን እመኑኝ እያለ ነው። ፔፕ ጋርዲዮላ ሀሳብ በተጨማሪ የኬቨን ደብሮይናን ቆይታ የተመለከተ መረጃን ይዘንላችኋል። ሰሞኑን ለሲቲ ቀውስ ምክንያቱ ማን ነው? ፔፕ ጋርዲዮላ ግን የጠራችሁ ተጫዋች ለእኛ ምክንያት አይደለም ብለዋል። በፕሪሚየር ሊጉም የዝውውር መረጃዎች በስፋት እየሰማ እንገኛለን። በቅደም ተከተል ታደምጡታላችሁ። የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት ጨዋታዎችን አስመልክቶ ተጫዋቾችና አሰልጣኞች ጋዜጣዊ መግለጫ ሰጥተዋል። ከዚህ ጋር በተያያዘ ሰፋ ያለ ነጥብ ይዘናል። ሪያል ማድሪድ ግን በጉዳት ሲታመስ ቆየና በስተመጨረሻም እንዳይን ብሌን የሚሳሱለት ተጫዋቻቸው በጉዳት ምክንያት ከሊቨርፑል ጨዋታ ውጭ ሆነ። እነኚህና ሌሎች ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ እያደመጣችሁ ቆይታ ታደርጋላችሁ። እንደ ሁልጊዜው like አድርጋችሁ አበረታታችሁን ጀምሩ። 1000 like ያስፈልገናል። ውድ ቤተሰቦቻችን ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ከልብ እናመሰግናለን። በዚህኛውም የስፖርት የመረጃ ክፍለ ጊዜ ያላችሁን ሀሳብ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎችን ልክ እንደ ሁልጊዜው ሀገራዊ ጉዳይ አስቀድመንበትን ጀምር። በኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ያደረጉት ጨዋታን 1-0 በሆነ ውጤት በሀዲያ ሆሳዕና አሸናፊነት ተጠናቀቀ። የሀዲያ ሆሳዕናን የማሸነፊያ ግብ ተመስገን ብርሃኑ ነበረ ከመረብ ማሳረፍ የቻለው። ሀዲያ ሆሳዕና ድሉን ተከትሎ ነጥቡን 10 በማድረስ ከኢትዮጵያ ቡና መብለጥ ችሏል። ቀጣይ አርብ አዳማ ከተማ ከኢትዮጵያ ቡና፣ እሁድ ስሁል ሽረ ከሀዲያ ሆሳዕና ጋር በኢትዮጵያ ፕሪሚየር ሊግ ጨዋታቸውን የሚያደርጉ ይሆናል በዘጠነኛ ሳምንት። ሌላኛው የሀገር ቤት መረጃችን አትሌት ስለሺ ስህን በፕሬዝዳንትነት ወክሎ የነበረው የአዲስ አበባ አትሌቲክስ ፌዴሬሽን የእጩ ለውጥ አድርጓል። ይህም የሆነበት ምክንያት ስለሺ ስህን በኦሮሚያ አትሌቲክስ ፌዴሬሽን በመወከሉ በእርሱ ቦታ የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ቴክኒክ ኃላፊ የነበሩት አቶ ዱቤ ጁሉን ፕሬዝዳንት እንዲወዳደር ውክልናም የአዲስ አበባ አትሌቲክስ ፌዴሬሽን ማቅረቡን በዛሬው ዕለት ተመለከትን። ውድ ቤተሰቦቻችን ወደ ባህር ማዶ ስፖርታዊ መረጃዎቻችን እንሻገር። Like፣ subscribe፣ share እያደረጋችሁን ቆዩ። የስፔኑ ክለብ ሪያል ማድሪድ ሮብ ምሽት ከሊቨርፑል ጋር ወሳኙን ጨዋታ አንፊልድ ሮድ ስቴዲየም ላይ በአውሮፓ ሻምፒዮንስ ሊግ ያደርጋል።
ስብስብ ውስጥ በርካታ ያሉ ተጫዋቾች የሉም። በርካታ ያሉ ተጫዋቾች ደግሞ ተመልሰዋል። ከተመለሱት በጨዋታው የሎስ ብላንኮቹ ፊት መስመር ተጫዋች ምባፔ፣ ኤንድሪክ፣ ብራሂም ዲያዝ እና ጎንዛሎ የሚመራ መሆኑም ተረጋግጧል። ከዛ በተጨማሪ ግን ጉዳት ላይ የነበረው ተጫዋች ወደ ሜዳ መመለሱ ነው ይፋ የተደረገው። ሉካስ ቫስኬዝ በዚህኛው የሪያል ማድሪድ ስብስብ ውስጥ መካተቱ በጣም አስገራሚ መረጃ ነው። በተቃራኒው ደግሞ ቹዋሜኒ፣ ሮድሪጎም በጉዳት ምክንያት ከዚህ ስብስብ ውጭ የሉም። በተጨማሪ ግን ፍሎሬንቲኖ ፔሬዝ እንዳይናቸው የሚሳሱለት የሪያል ማድሪድ ቁልፉ ተጫዋች በጉዳት ምክንያት በዚህ ጨዋታ ላይ አይገኝም። ብራዚል የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ጉዳት አጋጥሞታል። ይህንም ተከትሎ ቪኒሺየስ ጁኒየር ሪያል ማድሪድ ሮብ ምሽት ከሊቨርፑል ጋር የሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ ያመልጠዋል። ቪኒሺየስ ጁኒየር በቀጣይ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 3 ሳምንት ጊዜ ይወስድበታል። በትንሹ ቀጣይ ሁለት የላሊጋ መርሃ ግብሮችም ጭምር ሊያመልጡት እንደሚችሉ ነው የተረጋገጠው። ይህንንም ተከትሎ ኪሊያን ምባፔ በአጋጣሚም ቢሆን የሚመኛትን የሜዳ ክፍል አግኝቷታል። ኪሊያን ምባፔም በግራም በቀኝም መሀል ላይም ብጫወት ችግር የለውም፣ ለእኔ የትኛውም ቦታ ላይ ተጫውቼ ዋናው ነገር ክለቤን መርዳቴ ነው ቢልም የቪኒሺየስ ጁኒየር መጎዳት ተከትሎ ኪሊያን ምባፔ በሊቨርፑሉ ጨዋታ ላይ የግራውን መስመር በነፃነት ያገኘዋል። ቪኒሺየስ ጁኒየርን ማጣት ግን ለሪያል ማድሪድ ምንም ጥርጥር የለውም ጉዳት ነው። በተለይም በአውሮፓ ሻምፒዮንስ ሊግ እና በአጠቃላይ በአውሮፓ መድረክ የእንግሊዝ ክለቦችን በተቃራኒ በገጠመበት መርሃ ግብር 17 የግብ አስተዋጽኦ አለው። በርካታውን ደግሞ ያስቆጠረው ሊቨርፑል ላይ ነበረ። ሊቨርፑል ላይ አምስት ግብና ሁለት assist፣ ማንቸስተር ሲቲ ላይ ሁለት ግብና ሶስት assist፣ እንደዚሁም ቼልሲ ላይ አምስት assist ነበረውና ምንም ጥርጥር የለውም ሪያል ማድሪድ ትልቁን ሰው አጥቷል። ያውም ሊቨርፑል እንዲህ ጠንካራ በሆነበት ሰዓት ላይ፣ ያውም አንፊልድ ሮድ ላይ በሚደረግ መርሃ ግብር ላይ ሮድሪ ቪኒሺየስ ጁኒየርን አለማግኘት እጅግ በጣም ከባድ ነው። ይህንንም ተከትሎ ቪኒሺየስ ጁኒየር፣ ሮድሪጎ፣ ሉካስ ቫስኬዝ በእርግጥ ተመለሰላቸው። ኦሬል ቹዋሜኒ፣ ኤደር ሚሊታው፣ ዳኒ ካርቫሃል እና ዳቪድ አላባ በሪያል ማድሪድ በኩል በጉዳት ዝርዝር ውስጥ ያሉ በጣም ከባድ ጊዜ ይመስላል። ከምንም በላይ ግን የቪኒሺየስ ጁኒየር መጎዳት ለሪያል ማድሪድ ትልቅ ፈተና እንደሚሆን ምንም ጥርጥር የለውም። ታዲያ ይህንን በአውሮፓ ሻምፒዮንስ ሊግ እጅግ በጣም ተጠባቂውም የአውሮፓ ሻምፒዮንስ ሊግ መርሃ ግብር ማለት ነው በአንፊልድ ስቴዲየም ሲደረግ ተጠባቂውን ጨዋታ ፈረንሳዊ ዳኛ ፍራንሲስኮ ሌትዤር በመሃል ሜዳ ዳኝነት ይመሩታል። ዋና ዳኛው የሪያል ማድሪድ የሻምፒዮንስ ሊግ ጨዋታ ሲመሩ ለአራተኛ ጊዜ እንደሚሆን ሲገለጽ፣ ከዚህ በፊት ሎስ ብላንኮች ሁለቱን አሸንፈው በአንዱ አቻ ተለያይተው ነበረ። ለአራተኛ ጊዜ ይህንን ጨዋታ ይመሩታል ማለት ነው። በአውሮፓ ሻምፒዮንስ ሊግ ሌላ ከጉዳት መልስ በስብስብ ውስጥ የተካተተው ደግሞ ፕሬስኔል ኪምፔምቤ ነው። ይህ ተጫዋች በፓሪስ ሰን ጀርሜን የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ተካቷል። ባየር ሙኒክን ሲገጥሙ ለ600 ያህል ቀናት ሜዳ ላይ አልተመለከትነውም። ፕሬስኔል ኪምፔምቤን በጉዳት ምክንያት በርካቶች የረሱት ተጫዋች ይመስላል። ግን ከጉዳት አገግሞ በአውሮፓ ሻምፒዮንስ ሊግ የፓሪስ ሰን ጀርሜን ስብስብ ውስጥ መካተቱ ይፋ ተደርጓል። ምናልባት ፍሎሬንቲኖ ፔሬዝ በዚህ ሀሳባቸው ተቃውሞ ይገጥማቸዋል ተብሎ ይጠበቃል። በተለይም በባላንዶር ሽልማት ቪኒሺየስ ጁኒየር ሽልማቱን ለማጣቱ ምንም የማይታወቁ የሀገራት ጋዜጠኞች ድምፅ መስጠታቸው ነው ብሎ የሀገራትንም ስም ጠሩ። ከዚህ ውስጥ እንደ አልባኒያም፣ ከአፍሪካ ደግሞ ዩጋንዳ፣ ናሚቢያ፣ ከአውሮፓ ፊንላንድን የመሳሰሉ ሀገራት በእግር ኳስ ውስጥ እምብዛም የሌሉም ስመጥር ያልሆኑ እነኛ ሀገራቶች እንግዲህ የማይታወቁ ሀገራቶች ድምፅ ሰጥተው ቪኒሺየስ ጁኒየርን ባላንዶር አሳጡት ብለው ተችተዋል። ምናልባት ከነኛ ሀገራት የእግር ኳስ ፌዴሬሽን የሚነሳባቸው ጥያቄ ካለ በቀጣይ ስፖርት የመረጃ ክፍለ ጊዜ እናጋራችኋለን። እንግሊዝ ባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን ቡድናቸው ጠንካራ ጨዋታ እንደሚጠብቀውም ገልጿል። በተለይም በዚህ ጨዋታ ላይ በፒኤስጂ በኩል ማለት ነው ጠንከር ያለ ፉክክር እንደሚጠበቃቸው ያረጋገጠው ሃሪ ኬን ፒኤስጂ በጣም ጥሩ ቡድን ነው፣ እናም አስቸጋሪ ጨዋታ ይሆንብናል ብሏል። በጨዋታው ኳስ ተቆጣጥረን ለመጫወት እንሞክራለን ሲልም ሃሪ ኬን አያይዞ ገልጿል። በደረጃ ሰንጠረዡ 8 ውስጥ ለማጠናቀቅ ቀሪ ጨዋታዎችን ማሸነፍ አለብን። ወደ ሜዳም እንግዲህ የምንገባውም ፓሪሰን ጀርሜንን አሸንፈን ከ1 እስከ 8 ለመጨረስ ነው ብለዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። የፕሪሚየር ሊጉ ክለብ ሌስተር ሲቲ አሰልጣኝ ስቲቭ ኩፐርን በይፋ ካሰናበተ በኋላ ማን ይሄንን ቦታ ይይዛል ወይም ደግሞ በቀጣይ ይሾማል ተብሎ ከሚጠበቁ እጩ አሰልጣኞች ውስጥ የቀድሞ የቼልሲ አሰልጣኝ ግራሃም ፖተር አንዱ መሆናቸው ቴሌግራፍ ዘግበዋል። በተጨማሪም ሩድ ቫን ኒስተልሮይ እና ዴቪድ ሞይስ በሌስተር ሲቲ የአሰልጣኝ ዝርዝር ውስጥ ተረጋግጧል። ቀበሮቹ በውድድር ዓመቱ በሊጉ ባደረጓቸው ጨዋታዎች 10 ነጥቦችን በመሰብሰብ 16ኛ ደረጃ ላይ መቀመጣቸው ይታወቃል። በዚህ ሳምንት እንግዲህ ሁለተኛው አሰልጣኝ በፕሪሚየር ሊጉ ሲሰናበት ስንሰማ ነው። ከኤሪክ ቴንሃግ ቀጥሎም አሰልጣኝ ስቲቭ ኩፐር ተሰናበቱ። ማን ይተካቸዋል? በቀጣይ የሚጠበቅ ነው የሚሆነው። ክሪስታል ፓላሶች ማንኛውም ክለብ ኤቤሬቺ ኢዜን ከኛ መግዛት ከፈለገ 70 ሚሊዮን ዩሮ መምጣት ይጠበቅበታል ብለዋል። የጣሊያኖቹ ክለቦች ዩቬንቱስና ናፖሊ ተጫዋቹን ይፈልጉታል። ምናልባትም ከከፈሉም ከፕሪሚየር ሊግ ውጭ ያሉ ክለቦች ይህንን የዝውውር ሂሳብ ይከፍሉታል ተብሎ ነው የሚጠበቀው። ነገር ግን ለየትኛውም ክለብ የመሸጫ ዋጋችን ይህ ነው ብለዋል ክሪስታል ፓላሶች። ተወዳጁ የእንግሊዝ ፕሪሚየር ሊግ ላይም በነጥብ ሊቨርፑል ይምራው እንጂ ዘንድሮ በርካታ ግቦችን በማስቆጠር ቶትናም ሆትስፐርስን የሚስተካከለው ቡድን የለም። ቶትናም ሆትስፐርስ በዚህ ውድድር ዓመት በመጀመሪያዎቹ 12 ጨዋታዎች 27 ግቦችን በተቃራኒ መረብ ላይ አሳርፏል። በሁለተኝነት ደረጃ በርካታ ግብ ያስቆጠረው የአርኔ ስሎቱ ሊቨርፑል ነው፣ 24 አለው። ቼልሲ 23፣ ብሬንትፎርድ እና ማንቸስተር ሲቲ እኩል 22 22 ግቦችን በተቃራኒ መረብ ላይ አሳርፈዋል። የብሬንትፎርድ ቁጥር እጅግ በጣም አስገራሚ ነው። በተለይም ከሲቲ ጋር መስተካከል፣ ከቼልሲ በአንድ ግብ ዝቅ ማለቱ፣ ከመሪው ቶትናም ሆትስፐርስ ያለው የግብ ብዛት ልዩነት 5 ነውና የብሬንትፎርድ እጅግ በጣም አስገራሚ ነው። በዚህ ቡድን ውስጥ እነ ምቤሞ ደግሞ ወሳኞቹ ተጫዋቾች እንደሆኑም ይታወቃል። ኒውካስል ዩናይትዶችም ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። የመሸጫ ዋጋው በቤኔፊካ 84 ሚሊዮን ዩሮ የተለጠፈበትን ቶማስ አርኋን ይፈልጉታል። ነገር ግን የተለጠፈበት ዋጋ ለኒውካስል ዩናይትድ የማይቀመስ ነው የሆነባቸው። ነገር ግን ኒውካስል ዩናይትዶች ተጫዋቹን እየተመለከቱት ይገኛሉ ተብሏል። ግን ይህንን ሂሳብ የመክፈል ምንም አይነት ፍላጎት የላቸውም። ዌስትሃም ዩናይትዶች ደግሞ በብራይተን ኤንድ ሆቭ አልቢዮን የሚገኘውን ምርጡን አይሪሻዊ አጥቂ ኢቫን ፈርጉሰንን ይፈልጋሉ። እንደ ባለፈው አይነት ጊዜን እያሳለፈ አይደለም ይህ አይሪሻዊ አጥቂ። እናም በዚህ ቡድን ውስጥ፣ በብራይተን ኤንድ ሆቭ አልቢዮን ቡድን ውስጥ ጊዜ የማያገኝ ከሆነ ዌስትሃም ዩናይትዶች እስከ ዓመቱ በሚቆይ የውሰት ውል የግላቸው እንደዚሁ ማድረግ ይፈልጋሉ። የውጤት ቀውስ ውስጥ ይገኛል የፔፕ ጋርዲዮላ ማንቸስተር ሲቲ። በርካቶች ለውጤት ቀውሱ ምክንያት እንደ ኤርሊንግ ብሮት ሃላንድ ያለ ተጫዋች ግብ አለማስቆጠሩ ነው ይላሉ። ነገር ግን ፔፕ ጋርዲዮላ ያለ ኤርሊንግ ብሮት ሃላንድን ብንጫወት ችግሩ ይገጥመናል ብለዋል። ኤርሊንግ ሁለትና ሶስት ጎሎችን ያስቆጥራል በአንድ ጨዋታ ላይ፣ በቅርቡ ጠብቁት። እንደ ቡድን ጥሩ ሳንሆን ኤርሊንግ ብሮት ሃላንድ ብቻውን ጥሩ ሊሆን አይችልም ሲሉ ተደምጠዋል። ነገር ግን ለውጤት ማጣታችን ምክንያት ኤርሊንግ ብሮት ሃላንድ ብቻ አይደለም ሲሉ ነው ተጫዋቻቸውን የተከላከሉት። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላም ቡድናቸው ባደረገው ደካማ የውድድር ዓመት ጅማሮ ተስፋ እንደማይቆርጡም ገልጿል። በቡድኑ አጀማመር ምክንያት በፍጹም ተስፋ አልቆርጥም ያሉት አሰልጣኝ ፔፕ ጋርዲዮላ ይህ የውድድር ዓመት አስደናቂ እንደሚሆን እርግጠኛ ነኝ ብለዋል። ለተከታታይ ሽንፈቶች ጉዳት አንዱ ምክንያት መሆኑን ያነሱት አሰልጣኙ እንዲሁም ቡድኑ ወጥ አቋም አለማሳየቱ ችግር ነበር ብለዋል። ስለ ተጋጣሚያቸው ፌኖርድ አስተያየታቸውን የሰጡት ፔፕ ጋርዲዮላ አሁን ላይ ለእኛ ሁሉም ተጋጣሚ ከባድ ሆኖብናል ብለው እንቅጩን ተናግረዋል። ግብ የማስቆጠር ችግራችን የሃላንድ አይደለም፣ ሃላንድ ባይኖር የባሰ ችግር ይገጥመናል ሲሉ ነው ተጫዋቻቸውን የተከላከሉት። ከኮንትራት ጋር በተያያዘ ግን ቤልጅየም ማንቸስተር ሲቲ የመሃል ሜዳ ተጫዋች ኬቨን ደብሮይና በክለቡ ስለሚኖረው የወደፊት ቆይታ እርግጠኛ አለመሆኑን ገልጿል። ሌላኛው ከሳላ ጋር ተመሳሳይ ሀሳብ ዛሬው ሊቨርፑል መንደር ከፍተኛ ውዝግብ የፈጠረው ጉዳይ ነበር። በሊቨርፑል መረጃ እንመለሳለን እሱን ጉዳይ ላይ። ውል ማራዘምን በተመለከተ ከክለቡም እንደሚወሰን የገለጸው ኬቨን ደብሮይና ከክለቡ የሚመጣ ምንም ንግግር ከሌለ ይህ የመጨረሻ ዓመት ይሆናል ሲል ሀሳቡን ሰጥቷል። አሁን ላይ የቡድናቸው ችግር በፊት መስመሩም በኋላ መስመሩም መስተዋሉን የገለጸው ኬቨን ደብሮይና በጣም ቀላል ግቦች ይቆጠሩብናል፣ ማስቆጠር ያለብን ግብም እያስቆጠርን አይደለም፣ ሁሉም የሜዳ ክፍላችን ላይ በአጠቃላይ ችግር ገጥሞናል ብሏል። ፔፕ ጋርዲዮላ ፌኖርድን ለመግጠም ሙሉ ቡድን አሁን ዝግጁ ነው፣ በስነ ልቦናም ደረጃ አዘጋጅተነዋል። ግን ሁሉም ተጋጣሚ ለእኛ ፈተና መሆኑ በዚህ ሰዓት የሚሸሸግ አይደለም ብለዋል። በዛሬ በነበራቸው ጋዜጣዊ መግለጫ ላይ ከቼልሲ ጋር በተያያዘም የቀድሞ የፕሪሚየር ሊግ ተጫዋች ትሮይ ዲኒ አሁን ስለ ቼልሲ በርካቶች ማንሳት ያለባቸው ስለ ዋንጫ ፉክክር ነው ብሏል። ቼልሲ top four ውስጥ ለመጨረስ ብቻ አይደለም የሚጫወተው፣ ለዋንጫም ነው። ስለሆነም ለእኔ አሁን ለዋንጫ ተፎካካሪ ከምላቸው ቡድኖች ውስጥ አንደኛው ቼልሲ ነው ሲል ተደምጧል። የቀድሞ የአርሰናል ተጫዋች ኢማኑኤል ፔቲም ፔድሮ ኔቶ ምናልባት የወቅቱ ምርጡ ፈራሚ ልንለው እንችላለን ብለዋል። በቼልሲ ቤት እያሳየ የሚገኘው እንቅስቃሴ ተጫዋቹ ለምን እንደመጣ ወደ ቼልሲ ማሳያ ነው ብሏል። በእርግጥ ይህን ተጫዋች ለማስፈረም ከቼልሲም በተጨማሪ በርካታ ክለቦች ፍላጎት እንደነበራቸው ይታወቃል። ነገር ግን ቼልሲዎች በፍጥነት ነበር ይህንን ዝውውር የጨረሱት። ባለፈው ክረምት በእርግጥ ቼልሲ ስሙን ጠርቶ ያላስፈረመው ተጫዋች የለም። ቼልሲ ፈለገው ከተባለ በሳምንቱ ፈራሚ ይበዛ ነበረና ፔድሮ ኔቶንም በጥቂት ቀናት ውስጥ ነው እንግዲህ ከበርካታ ክለቦች ድርድር በኋላ ቼልሲ በፍጥነት ዝውውር ውስጥ ገብቶ የጨረሰውና ኢማኑኤል ፔቲ የዚህ የክረምት የዝውውር መስኮት ምርጡ ፈራሚ ብሎታል። ኤንዞ ፈርናንዴዝ በሌስተር ሲቲ ጨዋታ ላይ 11.6 ኪሎ ሜትር በመሸፈን ሜዳ ውስጥ ከነበሩ የቼልሲ ተጫዋቾች በብዛት እንግዲህ ከነበሩት ማለት ነው በሙሉ በርቀት የሚበልጣቸው እሱ ነው። በዚህ season በማሬስካ ስር ከየትኛውም የቼልሲን ተጫዋች ከሸፈነው ከፍተኛ ርቀት የዚህ ተጫዋች ነውና ምናልባትም ኤንዞ ማሬስካ ኤንዞ ፈርናንዴዝ ላይ ያላቸውን አቋም መቀየር ያለባቸው ሌላኛው ቁጥር ይመስላል። በእርግጥ እሳቸው የመከላከል ሚዛኔን ለመጠበቅ ነው ማለታቸው የሚዘነጋ አይደለም። የቀድሞ ተጫዋች አንድ ሀሳብ አንስቷል። በተለይም ሻይድሊ ነው ይህንን ሀሳብ ያነሳው። ኮል ፓልመር በፕሪሚየር ሊጉ ምንም አይነት ጥበቃ እየተደረገለት አይደለም ብሏል። ከበድ ከበድ ያሉ ጥፋቶች እየተሰሩበት ነው። ነገር ግን ይህን ጥፋት የሰሩ ተጫዋቾች ከሜዳ ላይ በቀይ ካርድ ሲወጡ አልተመለከትንም ብሏል። በፕሪሚየር ሊጉ ምርጥ ተጫዋች ስትሆን ወይም በየትኛውም ሊግ ላይ ምርጥ ተጫዋቾች ይጠበቃሉ። ኮል ፓልመር ግን ለምን ጥበቃ እንደማይደረግለት እየገባኝ አይደለም ብሏል። በተደጋጋሚ ከበድ ያሉ ጥፋቶች እየተፈጸሙበት ዳኞች ግን በዝምታ እያለፉት ነው ብሏል። ከመርሳይዱ ክለብ ሊቨርፑል ጋር በተያያዘ የተወሰኑ የቡድን ዜናዎችን እናስቀድም። ከሙሐመድ ሳላ የዛሬው ውዝግብና የባለቤቶቹን ሁኔታ በተመለከተ መረጃ በፊት ከሊቨርፑል ጋር በተያያዘ በውድድር ዓመቱ ምርጥ ጅማሮን ካደረጉ በኋላ ክለቦች ስንተኛ ሆነው ጨረሱ የሚለውን የራሱ የፕሪሚየር ሊጉ official ገጽ ይዞት ወጥቷል። አንድን መረጃ በማንቸስተር ሲቲ በኩል ከዚህ በፊት 34 ነጥብ ይዘው ከ12 ጨዋታ በኋላ አንደኛ። በማንቸስተር ሲቲ በኩል በእርግጥ ለመጀመሪያ ጊዜ አይደለም፣ ሁለት ተከታታይ ዓመታት 34 ነጥብ ይዘው ከ12 ጨዋታ በኋላ አንደኛ ሆነው ጨርሰዋል። ሊቨርፑል ከዚህ በፊት በ2019-20 ላይ 34 ነጥብ በተመሳሳይ ሰብስቦ አንደኛ ደረጃ ላይ ይዞ ጨርሶ ነበረ። ምናልባት ከፕሪሚየር ሊጉ ከፍተኛ ነጥብ ከሰበሰቡት ውስጥ ዝቅተኛውን ደረጃ ይዘው ወይም ሁለተኛ ደረጃ የጨረሱት ኒውካስል ዩናይትድ በ1995/96 ላይ ሁለተኛ ሆኖ ጨርሷል፣ 31 ነጥብ ሰብስቦ። ከዛ በተረፈ ግን ሁለተኛ ሆኖ የጨረሰው ሌላኛው ቡድን አርሰናል ነበር። በ2022/23 የውድድር ዓመት ላይ 31 ነጥቦችን ከ12 ጨዋታ ሰብስቦ ሁለተኛ ሆኖ በሲቲ ተበልጦ ጨርሶ ነበረ። ዘንድሮ ሊቨርፑል 31 ነጥቦችን ሰብስቧል። ምን ያህል ርቀት ይሄዳል ያሳካዋል? በእርግጥ ይህን ያህል ነጥብ ሰብስበው ዋንጫ ያነሱ ሁለት ቡድኖች አሉ። ማንቸስተር ዩናይትድ 2006/7 ላይ 31 ነጥብ በ12 ጨዋታ ሰብስቦ በዓመቱ መጨረሻ አንደኛ ሆኖ ጨርሷል። ከዛ በተጨማሪም ቼልሲ 2005/6 ላይ ይሄንን አድርጎት ነበረ። ሊቨርፑል ሲያደርገዋል። የፕሪሚየር ሊግ official ገጽ ይዞት የወጣው መረጃ ነው። ሌላኛው በፕሪሚየር ሊግ ወይም በሊግ መርሃ ግብሮች ላይ አንደኛና ሁለተኛ ባሉት ክለቦች መካከል ያለውን የነጥብ ልዩነትም ከተመለከትን የፕሪሚየር ሊጉ ከሁሉም ይሰፋል። ፕሪሚየር ሊጉ በ8 ነጥብ ነው በሊቨርፑል እና በሲቲ መካከል ያለው። በስፖርቲንግ ብራጋ በኩል በ6 ነጥብ ልዩነት ይመራሉ። ባየር ሙኒክ በ6 ነጥብ፣ እንደዚሁም ፓሪስ ሰን ጀርሜን ከተከታዩ በ6 ነጥብ፣ ጋላታሳራይ ከተከታዩ በ5 ነጥብ ይመራል። ባርሴሎናም በ4 ነጥብ ይመራል። ናፖሊ በ1 ነጥብ ይመራልና በፕሪሚየር ሊግ ወይም በሊግ ጨዋታዎች ላይ ከተከታያቸው በርካታ የነጥብ ልዩነትም ያለው ክለብ ሊቨርፑል ነው። ወደ ዛሬው ውዝግብ እንለፍ። የመርሲሳይዱ ክለብ ሊቨርፑል ሙሐመድ ሳላ ኮንትራቱን በተመለከተ ለሚዲያ ዛሬ የሰጠው ሀሳብ ነበረ። ከመስጠቱ በፊት ግን ከሊቨርፑል ጋር ድርድር ላይ ነው፣ ውይይት ላይ ነው ቢባልም ከሊቨርፑል እስካሁን የቀረበልኝ ምንም የኮንትራት ማራዘሚያ ጥያቄ የለም፣ ያ ማለት በዓመቱ መጨረሻ ለቃለው ካለ በኋላ በዚህ ጉዳይ ላይ የሊቨርፑል ባለቤቶች ምን ይላሉ ተብሎ ነበረ። ዘ አትሌቲክ ይዞት በወጣው መረጃ መሰረት በዚህ ጉዳይ ላይም የሊቨርፑል ሰዎች ሀሳብ ከመስጠት ተቆጥቧል ተብሏል። ክለቡ መሐመድ ሳላህ በሰጠው አስተያየት ላይ ተጨማሪ ነገሮችን በመጨመር ነገሩን ማባባስ አይፈልጉትም ተብሏል። የሊቨርፑል ኃላፊዎች መሐመድ ሳላህ የሰጠው አስተያየት ጊዜውን የጠበቀ አይደለም ብለው ያምናሉ። ነገር ግን በተለይም ክለቡ ከሪያል ማድሪድና ከማንቸስተር ሲቲ ጋር ወሳኝ ጨዋታ ለማድረግ በተዘጋጀበት ሰዓት ላይ የሚዲያ ግርግር መፈጠሩም ለክለቡ አስደሳች አይደለም በሚል የሙሐመድ ሳላህን ሀሳብ ቢቃወሙትም ሊቨርፑሎች ደፍረው ግን ሚዲያ ላይ ወጥተው ሙሐመድ ሳላህን መቃወም አልቻሉም። ምክንያቱ የሲቲና የሪያል ማድሪድ ጨዋታ ላይ ክለቡ ላይ ጫና እንዳያሳድር፣ ሚዲያዎች ጫና እንዳያሳድሩባቸው ነው ተብሏል። ግን አሁንም አልቀረለትም ሊቨርፑል። አርኔ ስሎት ግን በአስቸጋሪ ሁኔታ ውስጥ ሁሌም ከጎናችን ያለው ሳላህ ነው ብለው ተጫዋቻቸውን አመስግነዋል። በፕሪሚየር ሊጉም በርካታ የፍጹም ቅጣት ምቶችን በማስቆጠር ሳላህ አዲስ ክብረ ወሰን ይዟል። ወደ አምስተኛ ደረጃ ከፍ ብሏል። ሃሪ ኬን 33 ፍጹም ቅጣት ምት አንደኛ፣ ፍራንክ ላምፓርድ 32 ፍጹም ቅጣት ምት አስቆጥሮ ሁለተኛ፣ ስቴቨን ጄራርድ በ29 ፍጹም ቅጣት ምት ሶስተኛ ደረጃ ላይ ተቀምጧል። እንደዚሁም በፕሪሚየር ሊጉ ምናልባት በርካቶች ልታስታውሱ ትችላላችሁ፣ ማርክ ኖብል 28 ፍጹም ቅጣት ምቶችን አስቆጥሮ አራተኛ፣ እንዲሁም መሐመድ ሳላህ በ27 ፍጹም ቅጣት ምት ወደ አምስተኛ ከፍ ብሏል። በቡድን ውስጥ ምን ያህል ቁልፍ ተጫዋች እንደሆነ ማሳያው ነው። እንግዲህ በሊቨርፑል በኩል ምንም የቀረበልኝ ኮንትራት የለም፣ ያ ማለት በዓመቱ መጨረሻ ለቃለሁ ያለው ሙሐመድ ሳላህን ጉዳይ በተመለከተ ከሊቨርፑል ባለቤቶች ምንም ምላሽ ቢያንስ እስከ ሲቲው ጨዋታ ድረስ እንደማይሰጥም ተረጋግጧል። ዘንድሮ ግን ምናልባት ከግብ በጣም የራቀም ተጫዋች ያለ በሊቨርፑል አሌክስ ማካሊስተር 0 ጎል 0 assist በ12 የፕሪሚየር ሊግ ጨዋታ ላይ ዘንድሮ ያውም ወደፊት ጠጋ ብሎ እየተጫወተ ይገኛል። ንጹህ የ10 ቁጥር ተጫዋች አድርገውት ሪያን ግራቨንበርች የእሱን ቦታ እንዲሸፍን ተደርጓል። የአምናውን ቦታውንና ወደፊት ቀርቦ ቢጫወትም ከግቡ ግን በጣም እየራቀ ነው በማስቆጠር ደረጃ። በአሁኑ ሰዓት በፕሪሚየር ሊጉም ከሰበሰቡት ነጥብና ካላቸው ወቅታዊ አቋም አንጻር ሊቨርፑል 50% ፕሪሚየር ሊጉን የማሸነፍ አቅም ተሰጥቶታል። አርሰናልና ማንቸስተር ሲቲ 21% ሁለቱም ሲያገኙ ቼልሲ 7% ፕሪሚየር ሊጉን የማሸነፍ አቅም ያለው ተብሏል። ሊቨርፑል ባለፉት አምስት የፕሪሚየር ሊግ የውድድር ዘመናትም ከሜዳ ውጭ ባደረጋቸው የመጀመሪያ ስድስት ጨዋታዎች በርካታ ነጥብ የሚሰበሰበው ዘንድሮ ነው። በ2024/25 ዘንድሮ የውድድር ዓመት ከሜዳ ውጭ 16 ነጥብ ሰብስቧል። ትልቁ ነው። ሁለተኛው በ2021/22 13 ነጥብ የሰበሰበበት ነው። ከዛ በኋላ ባለፈው የውድድር ዓመት 9 ነጥብ ሰብስቦ ነበረ። 2021/22 7 ነጥብ፣ 2022/23 ላይ 5 ነጥብ ነበር የሰበሰበው ከሜዳ ውጭ። ዘንድሮ ሌላ በጣም የተሻሻለው በሊቨርፑል በኩል በዚህ ቁጥር መረጃ ከተመለከትነው ከሜዳ ውጭ የሚሰበስባቸው በርካታ ነጥቦች ናቸው። አርሰናል ቤት በጉዳት የሚሰቃይ ግን ደግሞ ለአርሰናል ሲኖር በጣም ጠቃሚ ተጫዋች አለ፣ ቶማስ ፓርቴ። ሀገሩ ጋናን በጉዳት ምክንያት ጨዋታ አላደረገላትም። ለአርሰናል ግን በዚህ የውድድር ዓመት አንድም ጉዳት አላስተናገደም፣ ወይም ደግሞ በጉዳት ምክንያት ያመለጠው ጨዋታ የለም። እሱ ቢጎዳም የፕሪሚየር ሊግ ጨዋታ አንድም አላመለጠውም። ለማይክል አርቴታ ቡድን ዘንድሮ ብዙ ያልተዘመረለት ግን የሜዳ ክፍሉን በደንብ የሚቆጣጠር፣ እሳቸውም ከጉዳት ነፃ እስከሆነ ድረስ ሁሌም የሚጠቀሙበት ምርጡ ተጫዋቻቸው ነው። የዘንድሮ የቶማስ ፓርቴን ብቃት ግን እንዴት አገኛችሁት? አርሰናላውያን አጋሩን። ኢታን ንዋኔሪ የመጀመሪያ ፕሪሚየር ሊግ ግቡን በዚህ ሳምንት አስመለከተን። ዛሬ በ training ማዕከል ደማቅ አቀባበል ነበር የተደረገለት። በዚህ ተጫዋች ዙሪያ በቁጥራዊ መረጃም ከተመለከትን ከኢታን ንዋሪ በላይ ለአርሰናል ዘንድሮ በርካታ ግብ ያስቆጠረው ካይ ሃቨርትዝ ብቻ ነው። ካይ ሃቨርትዝ ዘንድሮ ወደ ሰባት የሚጠጉ ግቦችን አስቆጥሮ ቀዳሚ ነው። ሳካ ሁለተኛ ነው በአምስት ግብ፣ ንዋሪ በአራት ግብ ሁለተኛ ነው። ማርቲኔሊ ወደ ሶስት የሚጠጉ ግቦች አሉት። ለቡድኑ ቀስ በቀስ ቁልፍ ተጫዋች መሆኑንም ያሳየበት ሳምንት ነበረ። በዚህ ሳምንት የአውሮፓ ሻምፒዮንስ ሊግ መርሃ ግብራቸውን ከፖርቹጋሉ ክለብ ስፖርቲንግ ሊዝበን ጋር የሚያደርገው አርሰናልም ሶስተኛውን ማሊያ እንደሚጠቀም ተረጋግጧል። ከዛ በተጨማሪ ኬረን ቴርኒም ስፖርቲንግ ሊዝበንን ከሚገጥመው የአርሰናል ስብስብ ጋር ይጓዛል። ኬረን ቴርኒ በሻምፒዮንስ ሊግ ከስፖርቲንግ ሊዝበን ጋር ለሚደረገውም ጨዋታ የመጨረሻ ልምምዱን በዛሬው ዕለት ከቡድኑ ጋር ሰርቷል። ስለሆነም በዚህ ስብስብ ውስጥ ተካቷል። ከዝውውር ጋር በተያያዘ ግን አሁንም በርካታ የዜና ምንጮች በተለይም ዴይሊ ሜል፣ ትራንስፈር ኒውስን ጨምሮ አርሰናል ጥር ላይ አይዛክን የግላቸው የማድረግ እቅዳቸው ከፍ ያለ ነው። ከኒውካስል ጋር በቅርቡ ድርድር ማድረጋቸው አይቀርም እየተባለ ነው። የተጫዋቹ ፈላጊ ሲሆኑ ለመጀመሪያ ጊዜ አይደለም። በዚህ ውድድር ዓመት በተለይም ከክረምት ጀምሮ የተጫዋቹ ፈላጊ ነበሩ። አሁን ደግሞ አርሰናል ቤት አሁን የታመነው አንድ ነገር ያለ 9 ቁጥር አጥቂ ዓመቱን ሙሉ መፋለም እንደማይቻል አምነዋል ማይክል አርቴታምና ባሉኝ ተጫዋቾች ደስተኛ ነኝ ቢሉም አሌክሳንደር ኢሳክ የሚገኝ ከሆነ በጥር ሙከራ ማድረጋቸው እንደማይቀር ነው ዴሊ ሜል በፊት ገጹ ላይ ይዞት የወጣው። ከማንቸስተር ዩናይትድ ጋር በተያያዘም በዚህ ሳምንት ሲጠበቅ የነበረ ግን በሜዳ ላይ ያልተገኘው ሊሳንድሮ ማርቲኔዝ ነበረ። ሊሳንድሮ ማርቲኔዝን በተመለከተ ከአርጀንቲና ብሔራዊ ቡድንም ስብስብ ውጭ እንደነበረ እናስታውሳለን። ከ2 እስከ 3 ሳምንት ከሜዳ እንደሚርቅ ተዘግቧል። ጉዳቱ ያን ያህል አሳሳቢ ባይሆንም ነገር ግን ተጫዋቹ ወደ ሜዳ ለመመለስ በትንሹ 3 ሳምንት እንደሚፈጅበት ነው ማንቸስተር ኢቪኒንግ በፊት ገጹ ላይ ይዞት የወጣው። ሮበን አሞሪም ባሉብን የጨዋታ መደራረቦች ስብስባችንን እየቀያየረን ማጫወት አለብን፣ ቡድኑን ለማሻሻል ስብስቡን ቀያይረን ልምምድ እንሰራለን ብለዋል። ጊዜ ሳይቀድመን ልንቀድመው ይገባል፣ አማራጭ የለንም። አንዳንዶች የተጫዋቾቻችን ይጫወታሉ፣ አንዳንዶች ደግሞ በእቅዳችን ላይ ይሰራሉ፣ የቦታ ለውጥም ያደርጋሉ ብለዋል። ስለሆነም በዩናይትድ ቤት ተጫዋች ለውጥ አትመለከቱም፣ የምታውቋቸውን ተጫዋች ታያላችሁ። በሚና ደረጃ ግን አሁንም በርካታ ለውጦችን እናደርጋለን ብለዋል። ነገር ግን ተጫዋቾቼም በተለይም አዲሱን የጨዋታ ፍልስፍና ለመቀበል ትንሽ እንደተቸገሩ ተመልክቻለሁ ብለዋል። ዲያጎ ዳሎን በተመለከተም በዲያጎ ዳሎ ላይ በእርግጥ የተወሰኑ ቅሬታዎች በጨዋታው ላይ ቢነሱም ዲያጎ ዳሎ በኢፕስዊች ታውን ጨዋታ ሁላችንም ዝግጁ ነበርን፣ ለአሞሪምና ለ staff ኦቹ ምስጋና ማቅረብ ይገባናል ብለዋል። በተለይም እኛን ባዘጋጁበት መንገድ፣ የረዱበት መንገድ፣ እኛን በአጠቃላይ ሊለውጡ የሞከሩበት መንገድ በጣም የተለየም ነበር። ለቀጣይ ጨዋታ መዘጋጀት የተወሰነ ጊዜ ያለን፣ አሁንም ለሐሙሱ ጨዋታ ጠንክረን እንሰራለን ብለዋል። በ2021 ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ሲለቅ በ54 ጨዋታ 27 ግቦችን አስቆጥሯል። ከዚህ ተጫዋች ጋር በተያያዘ ግን ባለፉት 54 ጨዋታ ይህን ያህል ግብ ለዩናይትድ ያስቆጠረ አንድም ተጫዋች የለም። በአጠቃላይ ግን ለማንቸስተር ዩናይትድ በ149 ጨዋታዎች ማርከስ ራሽፎርድ 48 ግብ አለው። ብሩኖ ፈርናንዴዝ በ167 ጨዋታ 41 ግብ ሁለተኛ፣ ከዛ ሮናልዶ ነው ሶስተኛ የምናገኘው በ54 ጨዋታ 27 ግብ አስቆጥሮ በደረጃ ሰንጠረዥ ውስጥ እናገኘዋለን ከ2021 በኋላ። ከዛ በኋላ አሌሃንድሮ ጋርናቾም 22 እንዲሁም ራስመስ ሆይሉንድ 18 ግብ አላቸውና ሮናልዶ ከዩናይትድ ቢለቅም አሁንም ግን በርካታ ግቦችን አስቆጥሮላቸው ሶስተኛ ደረጃ ላይ ይገኛል ከ2021 በኋላና ዩናይትድ ቤት ምንድን ነው የተፈጠረው? በተለይም ሮበን አሞሪም በእርግጥ እሳቸው ለግምገማም አልደረሱም፣ ሩድ ቫን ኒስተልሮይም አልደረሱም። ያው ወሳኙ ነገር የኤሪክ ቴንሃግ ዘመን ነበር የሁላ ነገር የተፈጠረበት። ሮበን አሞሪም ይህንን የመቀየር ትልቅ የቤት ስራ ይዘው ወደ ኦልድትራፎርድ ካሪንግተን እንደደረሱ ይታወቃል። ይሳካሉ በአመቱ መጨረሻ የምናየው ነው። እንግሊዝ የአቀንቃኝ አንድ ነገር ትላንትና ፈጽሞ ነበር። በእርግጥ ኤዲ ሼራን የኢፕስዊች ታውን ቀንደኛ ደጋፊ ነውና በጋዜጣዊ መግለጫ ሰዓት ላይ ጋዜጣዊ መግለጫ እየሰጠ ሮበን አሞሪም ገብቶ አቋርጦት ነበረ፣ ረብሾ ነበረ። በኋላም ላይ ግን ይቅርታ ጠይቋል። በተለይም ይህንን ያደረግኩት ቃለመጠይቁን አቋርጦ ሊያቋርጣለን ወይም ቃለመጠይቁን ለማቋረጥ አልነበረም፣ ባለማወቅ እንዳደረገውና በወቅቱ ያንን ያደረገበት መንገድ ልክ አለመሆኑን ጠቅሶ ሮበን አሞሪም ይቅርታ እንዲያደርግልኝ ሲል በማህበራዊ ትስስር ገጹ ላይ ይቅርታ ጠይቆታል። በዚህ ጨዋታ ላይ ግን በብዛት ኳስን ወደፊት ሲያቀብሉ የነበሩ ሶስት የዩናይትድ ተጫዋቾች ናቸው። ኑሳየር ማዝራዊ ቀዳሚ ነው፣ ዲያጎ ዳሎ እና ብሩኖ ፈርናንዴስ። በእርግጥ የብሩኖ ፈርናንዴስ ኳሶች የተወሰኑት የተቆራረጡ ነበሩ። በጣም ችኮላ የሚበዛባቸው ኳሶችን ያበዛ ነበረ ብሩኖ ፈርናንዴስ። ለዛም ብዙዎቹ ኢላማቸውን ለመጠበቅ ተቸግረው ነበረ። ግን ከዩናይትድ ተጫዋቾች ኳስን ወደፊት በማሻገር ኑሳየር ማዝራዊ አንደኛ፣ ዲያጎ ዳሎ ሁለተኛ፣ ብሩኖ ፈርናንዴስ ሶስተኛ ናቸው። በሮበን አሞሪም ስር የመቀጠል ጥያቄ ምልክት ውስጥ የገባው ካሴሚሮ የጨዋታው ጀማሪ ነበረ። 100ኛ ጨዋታውን ለማንቸስተር ዩናይትድ ማድረግ የቻለበት ነበረ። ከራሽፈርድ ጋር በተያያዘ ግን ማርከስ ራሽፎርድ ማንቸስተር ዩናይትድን በቋሚነት ካሰለጠኑ አምስት አሰልጣኞች ለአራቱ የመጀመሪያ ጨዋታቸው ላይ ግብ አስቆጥሯል። 2016 ቫንሃል ዩናይትድን በያዙበት ለሱ የመጀመሪያ ጨዋታውን አርሰናል ነበር የገጠመው። 2016 ሁለት ግብ አስቆጠረባቸው። ሞሪኒዮ ሲይዝ ሃል ሲቲን 2016 ላይ አንድ ግብ አስቆጥሮ ነበር። ካርዲፍን 2018 ሶልሼር እንደያዘው የመጀመሪያ ጨዋታ ላይ አንድ ግብ፣ ለቴንሃግ ብቻ ነው ግብ ያላስቆጠረው። ብራይተንን በገጠሙበት የመጀመሪያ ጨዋታ 2022 ላይ ግብ አላስቆጠረባቸውም። ኢፕስዊች ታውንን ሮበን አሞሪም በገጠመበት ጨዋታ ላይ ግን የመጀመሪያ ጨዋታ ግብ አስቆጥሯል። ከአምስት አዲስ አሰልጣኝ ለአራቱ በመጀመሪያ ጨዋታቸው ላይ ግብ አስቆጥሮላቸዋል። ከዚህ ተጫዋች ጋር በተያያዘ ግን ከማርከስ ራሽፎርድ ጋር በተያያዘ ሉዊስ ኤንሪኬ በተጫዋቹ ደስተኛ ናቸው። በጣም ከሚያደንቁት ተጫዋች ነውና ምናልባት እሳቸው በፓሪሰን ጀርሜን የሚቀጥሉ ከሆነ ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም በቀጣይ ክረምት ጥረት ማድረጋቸው አይቀርም ተብሏል። በተለይም በዩናይትድ ቤት ደስተኛ ሆኖ ተጫዋቹ የማይቀጥል ከሆነ ይህንን እድል ለመጠቀም ሮበን አሞሪም ዝግጁ ናቸው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንገናኛለን። ከእኛ ጋር ስለነበራችሁ ከልብ ከልብ እናመሰግናለን። ዳግም መገናኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ከወደዳችሁ like አድርጋችሁ አበረታቱልን። ሀሳብ መስጫ ሳጥናችን ክፍት ነው፣ እንመለከተዋለን። ሀሳባችሁን ጻፉልን። ለነበረን ጊዜ እዚህ ጋር ቋጨን። ሰናይ ጊዜ።